ሐረግ ክፍል 45 ተለቀቀ። የዛሬ ይለያል። በጣም ደስ የሚል ድራማ ነው፣ ተለቆልናል። በጉጉት ስንጠብቅ የነበረ ድራማ ተለቆልናል። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ በቅንነት subscribe በማድረግ ቤተሰብ ሆኑ። ነባሪዎች በ like አበረታቱኝ። ሐረግ ድራማ አስተማሪና ምርጥ ድራማ ነው። በዛሬ ቀን ደግሞ በጣም ደስ የሚል ድራማ ነው እና ብዙ ነገር የሚያስደስቶች ነገሮች አሉ። ኤፍራታ ደግሞ ዛሬ ውብ ሆና ተገኘች ማለት ነው። በዛሬ ቀን እኔ ደስ ብሎኛል። ኤፍራታ እንደዚህ ፈገግ ብላ ስለዋለች እኔ ደስ ብሎኛል። ዛሬ በጠዋቱ እራሷን አሳምራ ቁርስ ከመብላታ በፊት በቃ ቆንጆ ሆና ምርጥ የሚያምር ቀሚስ ለብሳ ወረደችው ማለት ነው። ጽዮን ደግሞ ይሄ ጥያቄ ሆነበት። እንዴት አንቺ ራስሽን ማሳመር ቻልሽ? ይህ ልትሄጂ ነው ወይስ ደግሞ ናታን ድጋሜ እንትን ምንድን ነው እሱ ናታን ለማስቀናት ነው ወይስ ለምንድን ነው ብላ ስትጠይቅም እኔ አሁን የድሮ ኤፍራታ አይደለም፣ ቢሆንም ግን ለናታን ይቅርታ አላደርግለትም፣ ልቤን ሰብሯታል አለችው። አሁን እኮ ኤፍራታ እኮ እውነታን አይደለም፣ ምክንያቱም እምነት አመጣችላት። ይሄ የሚያሳክከው ቤዛ ግን ራስ ወዳድነታ እሱ ራሱን እያሳከከ እያሳከከ ምንም አልመሰላትም። እሷ ግድ አልሰጣትም። ምክንያቱም ለራሷ የምትፈልገው ካገኘችው ሌላ ሰው ተጎዳ አልተጎዳ ምንም አይመስላትም። እኔ እንጃ እንዲህ አይነት ራስ ወዳድ ሰው አይቼ አላቅም እንደ ቤዛ። ኤፍራታ ደግሞ የራሷ ያልሆነ ነገር ላይ ሙጭጭ አትልም። በቃ ግን የራሷ ነገር ላይ ደግሞ ትሞታለች። የራሷንም እኮ አሳልፋ ነበር የምትሰጠው። በአሁኑ ጊዜ ግን ኤፍራታ ሌላ ኤፍራታ ሆና መታለች። ጸባዋ ሁሉ ነገር ተቀይሯል። በቃ እዛ ችግሩ ስታይ አሁን ሌላ ኤፍራታ ሆና መታለች። እና እኔ አሁን የድሮ ኤፍራታ እንዳልሆንኩ አሳያቸዋለሁ፣ ሊያሳያቸው ነው ብላ ለጽዮን መለሰችለት ማለት ነው። እና ለጽዮን ሰታ ወንድምሽ ይሄን እንዲቀባ አድርጊ፣ ጠዋት ቁርስ ሳይበላ ይሄንን ይቀባው ብላ ነው የሰጠችው። አያችሁ እንዴት በጣም እንደምትወደው። እሱ እንኳን አልወድሽም፣ እኔ የቤዛ ብቻ ነኝ፣ አንቺን ሊያፈቅርሽ አልፈልግሽም ብላትም እንኳን በቃ ውስጧ አልቻለም እና በቃ እንትና መጣችለት ማለት ነው። እምነት ይሄ እምነት እየተቀባ እየተቀባ መቼም ይለቀዋል ማለት ነው። አያችሁ ፈጣሪም ይረዳዋል። እፉዬም ይሁን ናታንም ይሁን ፈጣሪ ይረዳቸዋል። ምክንያቱም ልባቸው ንጹህ ነው። እና ቤዛ መታ ደግሞ በቃ አንቺ ራስሽን ማን እያስመሰልሽ ነው? ለምንድን ነው እንደዚህ የምትሆኚ? እዚህ ቤት የመጣሽው ለችግር ነው ብላ ተናገረቻት ማለት ነው ለኤፍራታ። ኤፉዬ ግን በራስ መተማመን ነው የተናገረቻት። እስኪ እኔ በራሴ ናታን የራሴ ስለሆነ መቼም ቢሆን የራሴ ነገር ላይ ዋጋን ይከፍላለሁ። እኔ የድሮ ኤፍራታ አይደለሁም። አንቺ ግን የራስሽ ነገር ያልሆነ ነገር ላይ ሙጭጭ ትያለሽ። እስኪ እየተርበተበትሽ ነው እኔ ፊት ለፊት። የራስሽ ነገር ቢሆን እንደዚህ አትሆኝም ነበረ። ትዳር ልታፈርሽ ነው፣ ትዳር ልታፈርሽ ነው የምትይ፣ ድሮም ትዳርሽ የውሸት ነበረ። እውነት ነው የውሸት ነበረ እና አሁንም ቢሆን ይፈርሳል፣ ይሄ ትዳር ይፈርሳል። ይሄ መስተፈቅሩ ብቻ እስከሚካሽፍ ብቻ ነው። አሁን ደግሞ እምነት መጥቶለታል እና እምነቱ ያድነዋል። ስለዚህ ናታን አሁን ራሱ ዛሬ ተሽሎታል። ያ መድኃኒቱ መቀባት ጀምሯል እና እንደዛ ነው። ግን ቤዛ በጠዋቱ ኤፍራታ ላይም ጮኸች፣ እንደገና ደግሞ ጽዮን ላይም ጮኸች እና ከዚህ ኤፍራታ አስመሳይ ናት እና ከዚህ ከኤፍራታ ራቂ ብዬ ነው አስጠነቀቀችው። እሷ ደግሞ ምን ሆነሻል መልካም ቀን ብላ ነው ትታ የሄደችው እና ሄዳ ደግሞ ለናታን እህትን አስጠነቅቃት፣ ሁለተኛ ከኤፍራታ ጋር እንዳትሆን ከኤፍራታ እንድትርቅ ንገራት። አሁን የልብ ጓደኞች ሆኗል። ስለዚህ ጽዮን ደግሞ በተፈጥሮዋ የራሷን ያለች እንጂ ሰው እንደዚህ አድርግ እንደዚህ አድርግ ስላለ ብቻ አታደርገውም። ስለዚህ አንቺም ለቀቅ ብታደርጊ ይሻልሻል ነው ያላት እና ቤዛ ተቃጠለች፣ ተናደደች። እንደዛ ነው። ጽዮንና ኤፍራታ ደግሞ ወደ ውጪ ወጡ ማለት ነው። እየተስናኑ መንገድ ላይ ናታን ይከተላቸዋል። እየተከተላቸው እየተከተላቸው ግን መጨረሻ ላይ እነሱም ነቁና አዩት ማለት ነው። እንደገና የሆነ ቦታ ተደብቆ እሱን አስቁሞ ቆይ እስኪ ተከታይ ማን እንደሆነ እናሳያቸው ብሎ ተባብሎ ማለት ነው። ቤዛም ውስጥ ለውስጥ እንዳልተዋወቁ ነገር ጽዮንም የይፋት ነገር እንዳላወቀች ነገር ሆና ይፋትን አናገሩት ማለት ነው። እና ኤፍራታ ግን አስጠነቀቀችው። ሁለተኛ የምትከተለኝ ከሆነ አቅፋ ነው ደግሞ የምትከተለኝ ከሆነ ነግሬሃለሁ አቁም ነው ያለችው ማለት ነው። እና አሁን እኮ በጣም ፈርቷል። ግን ይፋት አሁን በብር ለኢንስፔክተር በብር ነው አሁን በብር ከፍሎለት ይሄ ቪዲዮ ሊደልተው ነው። ይሄ ምስጥ እንትኑ ማለት ነው መረጃው ወደ ዓለም እንዳይሰራጭ እንዲደልትለት ነው የምፈልገውና 2 ቀን ስጠኝ። ከዛ በኋላ ኤፍራታ መጉዳት ይጀምራል ማለት ነው። ይሄ መቼም አይሳካለትም፣ ይሄ አይሳካለትም። እና እንደዛ ነው። ግን ብር ያለ ሰው ሁሉ በቃ ለህግ አይገዛም ማለት ነው። አያችሁ፣ እዛ ህግ ቦታ ያለ ሰው የሱ ሰው ነው፣ በብር ይገዛል፣ በጉቦ ማለት ነው። እና እንትን እንዲደልተው ነው የምፈልገው እና ጊዜ ስጠኝ እያለው ነው። ብቻ አይታወቅም። የኤፍራታ ብቻ ማንም ሰው አያሸንፋትም። ዝም ብሎ ነው የሚለፉት። አሁን ናታንም ሰላም ያገኛል። እምነት መቀባት ከጀመረ ምንም አይሆንም ማለት ነው። እና ዝም ብሎ ይለፋል። ይፋት እየለፋ እየለፋ መጨረሻው እስር ቤት ነው የሚሆነው። መቼም አያመልጥም፣ ከዚህ ወንጀልማ አያመልጥም ማለት ነው። ዛሬ ደግሞ ገኒ በድጋሚ ሉሊትን እቃውን አሳጠበችው ማለት ነው። ምክንያቱም ኤፍራታም እኮ በጣም ነው የምትፈራት። ኤፍራታን ትፈራታለች እኮ ሉሊት። ጭራሹንም ኤፍራታ እዚህ ቤት ነው እንዲህ ያለችው እያለች በጣም ትፈራታለች። እና ሉሊት ገኒ ደግሞ በውሹማ ነው እያስፈራራችው ያለችው። ሁለቱም ቤተሰቦች እዚህ ናቸው። ስለዚህ ወይ ለኤፍራታ ወይ ደግሞ ለቤዛ ልንገራቸው እያለች እያስፈራራቻት እቃውን አሳጥበቻት ማለት ነው። እና ይገርማል። እንደዚህ ፈሪ ሆና ቀረች ሉሊት ማለት ነው። እና ውዶቼ እንደዛ ነው። ደስ ይላል የዛሬ ድራማ። ሌላ ደግሞ ቢኒና ማነው ኤፍራታንና ጽዮን ስለ ቢኒ ፈርቶታል። ስለ ቢኒ ማንነት ማጣራት አለብን ብሎ የት ሄዱ? ዳጊ ቤት ሄዱ ማለት ነው። ስለዚህ ዳጊ ሁሉንም ምስጢር ነገራቸው ማለት ነው። ምክንያቱም ስለሱ ሰቦቼ ጽዮንና ናት ኤፍራታ በቃ ስለ ቢኒ ማወቅ ፈለጉ። ዳግም ደግሞ ሁሉም ምስጢር አውጥቶ ነገረቻቸው ማለት ነው። ምክንያቱም ማውቋቸው ጥሩ ነው። ሰው ናታንም ራሱን እየጠየቀ ነው። ምን እየሆንኩ ነው? ሁሉም ሰው እወዳለሁ እወዳለሁ እያለኝ ነው፣ ግን ውስጤ ብቸኛ ነው የምሰማኝ። ምን ሆኜ ነው እያለ ራሱን እየጠየቀ ነው። በስተመጨረሻ ግን ኤፉዬ የናታን ክፍል ሄዳ ማለት ነው። እሱ ጋር ሰውነቱን እየተቀባ ነበረ እምነቱ ማለት ነው። ሄዳ ደህና ነህ ወይ ይቅርታ፣ በር ሳላንኳኳ ስለገባ ይቅርታ ብላ በፍቅር አይን አናገረችው ማለት ነው። እሱም ወደ ራሱ እየተመለሰ ይመስለኛል። እና እነሱ እያወሩ እያሉ ቤዛ መጣች ማለት ነው። በር ከፍታ ቤዛ በጣም በቃ ደነገጠችው እና ለቤዛ የቤዛ ሴራ ሊያበቃ ነው። በቃ ቤዛ ትከሽፋለች። አሁንም አሁንም መክፈሽ መክሸፍ መክሸፍ እንደው አይሰለችም እንዴ? ስንት ነገር ስንት ጊዜ ወድቃለች። አንድ ቀን እንኳን የሆነ ነገር ተሳክቶለት አያውቅም። ምክንያቱም ጥሩ ነገር አሰራማ። ትክክለኛ መንገድ ብትሄድ መንገድ ብረዝም እንኳን አንድ ቀን ይሳካለት ነበረ። አልሆነም። ውዶቼ ደህና ሁኑ። አመሰግናለሁ።